1996 ዓ.ም አንስቶ በተለያዩ የትምህርት መስኮች የተማረ የሰው ኃይልን ለማፍራት ከስልጠና ኢንስቲትዩትነት ጀምሮ በየደረጃው እያደገ የመጣው የኦሮሚያ ስቴት ዩኒቨርሲቲ ወደ ሙሉ ዩኒቨርሲቲነት አድጎ ተማሪዎችን መቀበልና ማሰልጠን ከጀመረ 4 ዓመታትን አስቆጥሯል። ዩኒቨርሲቲው በዘንድሮ የትምህርት መርሃ ግብርም በመጀመሪያና ሁለተኛ ዲግሪ ያሰለጠናቸውን ከ3400 በላይ ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የዩኒቨርሲቲው ፕሬዝዳንት ዶክተር ገመቹ አራርሳ ዩኒቨርሲቲው በእውቀትና ክህሎት ላይ ተመስርቶ ሕዝብን ማገልገል የሚችል የተማረ የሰው ኃይል ለማፍራት እየተንቀሳቀሰ መሆኑን ገልጸዋል።
Beekumsii fi yaadrimeen qajeeltoo
በእውቀትና ክህሎት ላይ ተመስርቶ ሕዝብን ማገልገል የሚችል የተማረ የሰው ኃይል ለማፍራት በከፍተኛ ትጋት እየሰራ እንገኛለን። ለዚህም የትምህርት አሰጣጡን በማዘመን ከተለያዩ የሀገር ውስጥና የውጭ ሀገር ከፍተኛ የትምህርት ተቋማት ጋር በትብብር እየሰራን ነው የምንገኘው። የዕለቱ ተመራቂ ተማሪዎች በቆይታችሁ ያገኛችሁትን እውቀት ወደ ልህቀት በማሳደግ ማህበረሰቡን በኃላፊነት ለማገልገል ልትዘጋጁ ይገባል።
ሀገርና ሕዝብን በእውቀትና በቅንነት ማገልገል የሚጠይቅበት ወቅት ነው ያሉት በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አብዱል ሀኪም ሙሉ፣ ተማሪዎችም ይህን ሀገራዊ ኃላፊነት ለመሸከም ዝግጁ መሆን እንደሚጠበቅባቸውም ገልጸዋል።
Muuxannoo fi barnoota keenya bal'isuudhaan, itti fayyadama teeknooloojii keenyaas guddisuudhaan
ሀገሪቱ የሚያስፈልጋትን የሰው ኃይል ለማፍራት ከፍተኛ የትምህርት ተቋማት ያላቸው ሚና ትልቅ ነው። ይህን መሸከም በሚችል መልኩ እንዲጠናከሩ ማድረግ ይገባል። ይህ ወቅት ሀገርና ሕዝብን በእውቀትና በቅንነት ማገልገል የሚጠይቅበት ነው። ከውስጥም ከውጭም የገጠሙንን ችግሮች ማለፍ የምንችለው አንድነታችንን ማጠናከርና ያለንን አቅም መጠቀም ስንችል ነው። ተመራቂዎችም ይህን ሀገራዊ ኃላፊነት ለመሸከም ዝግጁ መሆን ይጠበቅባቸዋል።
በተማርነው ትምህርት አገር አናፍርስበት። ሀገራችን በመስቀለኛ ቦታ በምትገኝበት ወቅት የተሰጠ ዲግሪ ስለሆነ ሀገራችንን ከመስቀለኛ ችግር አውጥቶ በሁለት እግሯ እንድትቆም፣ ፖለቲካዊ ችግሮቿ እንዲፈቱ፣ ኢኮኖሚያዊ ችግሮቿ እንዲፈቱ፣ ማህበራዊ ችግሮቻችን ተፈተው ሁለንተናዊ የበለጸገች ኢትዮጵያን፣ የበለጸገች ኦሮሚያን ለመገንባት በምናደርገው ጥረት ውስጥ እውቀታችንን በከፍተኛ የኃላፊነትና አደራ ስሜት እንድንጠቀም አደራ ለማለት እፈልጋለሁ።
ተመራቂ ተማሪዎችም ያገኙትን እውቀት ወደ ተግባር ለመቀየር መዘጋጀታቸውን ገልጸዋል።
በነበረኝ ቆይታ እጅግ በጣም ደስተኛ ነኝ። መላው የኦሮሚያ ስቴት ዩኒቨርሲቲ ማህበረሰብ፣ ጓደኞቼ፣ ቤተሰቦቼ ሁሉም አጋርነታቸውን አሳይተውኝ በጥንካሬ፣ በደስታ፣ በሰላም ጨርሰናል። ለወደፊት ደግሞ በምወጣበት ሰዓት የተማርኩበትን ትምህርት መሰረት በማድረግ፣ እንዲሁም ደግሞ ትምህርት ብቻ አይደለም፣ ማህበራዊ ህይወትንም ተምረሽ ነው የምትወጪውና ካምፓስ ውስጥ ያየነውን ነገር በደንብ ተግባራዊ ማድረግበት፣ እግዚአብሔር ረድቶኝ ጥሩ ደረጃ ላይ የምደርስበት እንዲሆን እመኛለሁ።
ዩኒቨርሲቲው ያው በስራ ላይ ያለውን የመንግስት ሰራተኛ አካል የአቅም ግንባታ ለመፈጸም የሚያደርገው የትምህርት ሂደት ነው። ጥሩ የሆነ ልምድ አግኝቻለሁ። በህይወት ካገኘው ልምድ ባሻገር እዚህ ደግሞ ጥሩ ነገር አግኝቻለሁ። ህብረተሰቤን ለማገልገል እጅግ በጣም ዝግጁ ነኝ ማለት ነው።
ታማኝ ሁኜ ለማገልገል፣ ህዝቤን ለማገልገል ቆራጥ፣ ጥሩ ትምህርትም ወስደናል። በጣም ጠንካራ ሰው ሁኜ ህዝቤን ለማገልገልም ደግሞ ፍላጎት አለኝ። ዛሬም ደግሞ ድጋሚ ቃል ገብቻለሁ።